ሰላም ሰላም ቤተሰብ፣ እንዴት አደራችሁ? እንዴት አረፈዳችሁልኝ? እንዴት ቆያችሁልኝ? እኔ ደህና ነኝ፣ እግዚአብሔር ይመስገን። በጣም ነው ደስ ያለኝ እቺ ልጅ፣ እቺ እህታችን ማለት ነው። ቆይቻለሁ ማለት አንድ ሳምንት አይሆንም። ስለዚህች ልጅ ያው social media በደንብ ስለሚከታተል እከታተላት ነበረ። እንግዲህ ለ13 አመት በማዳም ቤት እንግዲህ ምን ያህል ጠንካራ ሴት እንደሆነች በጣም ነው የገረመኝ ማለት ነው። እናትና አባቷ እየፈለጓት ለ13 አመት እንግዲህ በሳዑዲ አረቢያ ያለ ደሞዝ፣ የእውነት አንዳንዴ ፈጣሪ ሲወዳችሁ ይፈትናችሁና መጨረሻችሁን ያሳምራል። በብዙ ይፈትናችሁና የእውነት የዚች ልጅ መጨረሻ በጣም ነው ደስ ያለኝ። በጣም በቃ የእሷ ጥንካሬ ገረመኝ። አንድ ቤት 2 አመት ራሱ ይጨንቃል እኮ ማዳሞች ቤት አይደለም 13 አመት ደግሞ። ይቺ ሴት ምን ያህል ጠንካራ ነች! ያለ ደሞዝ ሲሰራ አይምሯ ራሱ ያለመበላሸቱ እና በቃ ፈጣሪም በቃ እውነት ሁሌ ፈጣሪ ተአምር ይሰራል። እውነቴን ነው የምላችሁ። ተስፋ እንቆርጣለን እንጂ በቃ ብዙ ሲፈትነን የሆነ ወደፊት ህይወታችን እንደሚስተካከል የእውነት አትጠራጠሩና እቺ ልጅ በጣም ነው ያስገረመችኝ። እንግዲህ በሳዑዲ አረቢያ ያለው ቆንጽላ የዚች ልጅ ደሞዝ እንግዲህ እያየው ነበርና አንድ ልጅ አለ፣ በጣም ጎበዝ TikToker ነው። እያንዳንዱን ነገር ነው የሚያቀርበው እና እየተከታተልኩ ከባለፈው ጀምሮ እየተከታተልኩ ነበርና ቀጥታ ብር ራሱ ማመን አቅታቸው በማሽን ሲቆጥሩ ሲቆጥሩ ምናምን እና እያየው ነበርና የእውነት ፈጣሪ እንኳንም ደስ አለሽ እህታችን፣ መጨረሻሽ እንደዚህ በመሆኑ ፈጣሪ ይመስገን። ምን ያህል ፈጣሪ እንደሚወዳት ነው። ወደ 75,000 ሪያል እንግዲህ ቀላል አይደለም ይህ ሁሉ ብር። የእውነት የቆንጽላው ራሱ ጥሩ ስራ ሰርቷል። ምን አለበት በየሀገሩ እንደዚህ ቢሰሩ ቆንጽላዎች፣ በየሀገሩ ያሉ ቆንጽላዎች። አሁን ለምሳሌ ጆርዳን ያለ ቆንጽላ አለ፣ ግን ስልክ ራሱ አያነሱም። ብዙ ጊዜ ለብዙ ልጆች ስልክ ቁጥር ሰጥቻለሁ። እኔ ስራቸው ምን እንደሆነ አላውቅም። ግን በየሀገሩ እንደዚህ የሚቸገሩ ልጆች አሉና አሁን አንድ ልጅ አለች እዚሁ ጆርዳን ማለት ነው። ማውራት ሁሌም ማውራት አንድ እህት ያለች ይኸው 9ኛ ወሯን ያዘች፣ ደሞዟ ተከልክሎ ማለት ነው። እና ምን አለበት እንደዚህ ቢሰሩ? እንደዚህ አሁን የሳኡዲ ቆንጽላ ጥሩ ስራ እየሰራ ነው። በዚሁ ቢቀጥሉ አሪፍ ነው። ብዙ ደግሞ social media ላይ ያልወጡ ብዙ የተበደሉ ብዙ ችግር ውስጥ ያሉ አሉና ለነሱም ፈጣሪ ይደርስላቸው። እና ጆርዳን ያለው ቆንጽላም ስራውን በአግባቡ እየሰራ አይደለም። ስልክ ቁጥር እንኳን ሲደወልላችሁ ስልክ እንኳን አያነሱም እላለው። እባካችሁን በየሀገሩ ያላችሁ ኤምባሲም ሆነ ቆንጽላ ስራችሁን በአግባቡ ስሩ። ስራችሁ ዜጋውን ማገልገል እስከሆነ ድረስ በስነ ስርዓት ነው ማገልገል ያለባችሁና ላለው እህቶቼ በጣም ነው እኔ ደስ ያለኝ የዚች ልጅ እንግዲህ ፈጣሪ መጨረሻውን ሲያሳምር ሄዳ ከሰው ሀገር ከዚህ ሁሉ ልፋት በኋላ ሀገሯ ገብታ ታርፋለች። በቃ እና ምን ያህል ፈጣሪ ቢወዳት ነው። እና እኔ በጣም ነው ደስ ያለኝና እያየው ነበረ። እግዚአብሔር ይመስገን። ፈጣሪ ታሪክ ቀያሪ እኮ ነው። ታሪክን ይቀይራል ፈጣሪ። የምር ነው የምላችሁና አላችሁ ደግሞ በየቦታው እንደዚህ አይነት ችግር ውስጥ ያላችሁ እናንተም ደግሞ ፈጣሪ ይርዳችሁ እህቶቼ። በጣም ነው ደስ ያለኝ እላለው እህቶቼ። በያላችሁበት ፈጣሪ ይጠብቃችሁ። በጣም ነው ማለቴ ግርም ነው ያለኝ አረቦቹ ራሱ ምን ያህል ጭካኔያቸው። እቺ ልጅ የሰው ልጅ ናት እንግዲህ ያለ ደሞዝ በጣም ነው የገረመኝ። ያለ ደሞዝ እንግዲህ ይሄ ሁሉ አመት ምንድን ነው መጀመሪያ በኤጀንሲ ነበር የመጣች አሉ። ሳይመቻት ስቀር ተመለሰች ወደ ኤጀንሲው። ከዛ መልሰው ደግሞ በገንዘብ እንደገና ሸጣት ማለት ነው እቺ ልጅ ሰውየው፣ እነዚህ ኤጀንሲዎች ማለት ነው። ከዛ በኋላ እንደገና በገንዘብ ሸጣት።
ከዛ በኋላ ጭራሹኑ ቢሮ ተዘጋ፣ አድራሻቸውም የለም ምናምን ነገር፣ ስራ አቆሙ። ኤጀንሲዎች ቢሯቸውን ዘግቶ ጠፉ ማለት ነው። እንግዲህ ይህ ሁሉ አመት የእውነት ከዛ አንዳንዴ social media እኮ በቃ የቲክቶክ መኖሩ የእውነት የብዙ ህይወት ሰው የብዙ ህይወት እያተረፈም ሰውም እየኖረበት ነው ያለውና ትላንትና ቲክቶክ ስል እነ ቤታዮ game ነበራቸውና ያለው ነገር በጣም ነው ደስ የሚለው። በጣም እኔ እንጃ፣ የሰው ፍቅር ሲኖራችሁ እንዲህ ነውና ይሄ እኔ ቲክቶክ ብዙም ይሄ live ላይ ምናምን የሚፈልገውን መረጃ ምናምን ካዳመጥኩኝ ወደ አሁኑ ነው የምወጣ። ይሄ አንድ ሰዓት 30 ደቂቃ ቁጭ ብዬ live ማየት አልወድም። ግን በጣም በሚገርም ሁኔታ የነ ቤታየውን live game ነበራቸውና በጣም ቤታየው ያው ደስ የምትል ልጅ ነች። በቃ አንዳንዴ የሆነ የማይመቹ ባህሪ እንኳን ቢኖራቸው ዝም ብላችሁ የምትወዱት አይነት ሰው አለ አይደለ? የሆነ ደስ ትላለች ቤታዮ ማለት ነው። ያቺ ማሚ የምትባለውም እሷም በጣም ጥሩ ደስ የምትል ሴት ነች። ሁሉም ደስ ይላሉ ሁለቱም ማለት ነው። ቤታዮ በቃ የአንበሳ ማአት ነው ሰውን በፍቅር እያሳያት ማለት ነው። በ gift በስጦታ ምናምን ነገር። እና TikToker የሆናችሁ እህቶቼ ጠንክራችሁ ስሩ። የእውነት ቲክቶክ በጣም አሪፍ ነው። በጥሩ ነገር ከሰራችሁ ማለት ነው የብዙ ሰው ህይወት ይቀይራል ማለት ነው። እኛ እንኳን በአመትም በ3 አመትም በ4 አመትም ማናገኘው እነሱ በአንድ ሰዓት ውስጥ በ2 ሰዓት ውስጥ ያገኛሉ። ምንድን ነው አንደኛ የሰው ፍቅር ይስጣችሁ። የእውነት ምንም ቆንጆ ምናምን ስለሆናችሁ አይደለም እህቶቼና በቃ የሰው ፍቅር ይስጣችሁ። ቤታየው ያው የብዙ ብዙ ሰው ይወዳታል። እኔንም በጣም ነው የምትመቸኝ፣ ደስ ትለኛለች ማለት ነው። ትላንትና ደስ የሚል እንትን ነበረ፣ game ነበራቸውና ብዙ ሰው ከ20,000 እንዴ 30,000 አይሆንም ማለት ተመልካች ማለት ነው ሲመለከተ የነበረው በጣም ብዙ ሰው ነበረ። እና እህቶቼ ምን ለማለት ፈልጌ ነው ስለ ቤታዮ ያነሳሁት፣ ቲክቶክ ላይ እንደኔ ማዳም ቤት ሆናችሁ የሚሰሩ ልጆች አላችሁና ጠንክራችሁ ስሩ እህቶቼ ለመልካም ነገር። አሁን እንደ ትላንትና እህታችን የሆነ ቪዲዮ ሰርቼ ነበረ። በጣም የሚያሳፍር ምግብ ምናምን ሰውነቷ ውስጥ እያደረገች በጣም የሚያስጠላ ነገር፣ እንደዚ አይነት ነገር ሳይሆን ጥሩ ጥሩ ነገር ራሳችሁም እየተዝናናችሁ ሰውን የሚያዝናና ነገር እየሰራችሁ ጥሩ gamer መሆን ጥሩ TikToker መሆን ትችላላችሁ። ላለው ብዙ ልጆች ስላላችሁ ማለት ነው፣ ቲክቶከሮች ማለት ነው። በርቱ፣ ጠንክሩ። እንደዚህ ሰው ከሰራ ህይወቱን መቀየር ይችላል እና በርቱበት እላለሁ እህቶቼ። ያው ስለ ቲክቶክ ደግሞ አመጣሽ እንዳትሉኝ ያው ይጠቅማል ብዬ ስላሰብኩኝ ነው። ያየሁትም ነገር ደስ ስላለኝ ነው እህቶቼ። ያው ሁላችሁም አይታችኋል ብዬ አስባለሁ የትላንትናውን game ማለት ነው። ይህን ቤታየውን በጣም ደስ የሚል ጊዜ ነበረ እየተከታተልኩ ስለነበረ ማለት ነው። በቃ አንዳንዴ የሆነ ነገር ይመስጣችኋል እና ማየት እንኳን ባትፈልጉ የሚያቆያችሁ ነገር እኮ አለ። የሆነ ደስ የሚል ነገር ካየ ትቆያላችሁና እንደዚህ live ላይ ብዙ መቆየት አልችልም ነበር። በጣም ነበረ ቁጭ ብዬ ያየሁት። እና እህቶቼ ጠንክራችሁ ስሩ። በቲክቶክ እንግዲህ እንደዚህ ህይወትን መቀየር ትችላላችሁ። ጎበዝ TikToker ከሆናችሁ በ game ማለት ነው። እህቶቼ ወዳችኋለሁ። ስለምታበረታቱኝም አመሰግናለሁ። አዲስ የሆናችሁ ደግሞ subscribe፣ like፣ share ም እያደረጋችሁ አበረታቱኝ። ብዙ ልጆች ያው ባለማወቅ ነው ማለት ያው subscribe ሳታደርጉ ነው የምታዩት። ስታዩ subscribe እያደረጋችሁ ጀምሩ። ለክፋት ሳይሆን ያው ትረሳላችሁ ማለት ነው። ስታዩ subscribe እያደረጋችሁ አበረታቱኝ እህቶቼ። YouTuber የሆናችሁም ደግሞ እንተጋገዝ። አዲስ የሆናችሁ በተለይ እንተጋገዝ። ያው አዲስ ስትሆኑ subscribe ችግር የለውም፣ 1000 መግባት ቀላል ነው። ግን ይህ ሰዓት መሙላቱ ምናምኑ ስለሚከብድ አዳዲስ የሆናችሁ አዲስ ነኝ ብላችሁ ደምሪኝ ብላችሁ ብጽፉልኝ በ comment ወዳውኑ ነው የሚመልሳችሁ። ሲጀመር እኔ እንደዚሁ አይቼ YouTuber ከሆናችሁ እኔ ወዳውኑ ነው የሚመልስላችሁ ማለት ነው። ምክንያቱም መተጋገዝ አለብን እህቶቼ። አልከፍልበትም። እኔ subscribe ባደርግ like share ባደርግ መልካምነት ነው እህቶቼ። እና አዳዲስ የሆናችሁ ደግሞ subscribe፣ like፣ share ም አድርጉ ስለምታ።